በጉለሌ ክፍለ ከተማ ነዋሪ የሆነችው ወይዘሮ ሂሩት አሰፋ ከዚህ ቀደም ቤት ውስጥ ያለምንም ስራ ታሳልፍ ነበር። ታዲያ ከባለቤቷ በምታገኘው ገቢ መተዳደር ከባድ በነበረበት ወቅት ነበር የምግብ ዋስትናን የማረጋገጥ ዓላማን ይዞ በተጀመረው የከተሞች ልማታዊ ሴፍቲኔት መርሃ ግብር የተሳተፈችው። በአዲስ አበባ ከተማ በተጀመረው የከተሞች ልማታዊ ሴፍቲኔት ተጠቃሚ ናት። በዚሁ መርሃ ግብር ቆይታዋን ካጠናቀቀች በኋላም ወደ ዘላቂ የኑሮ ማሻሻያ ተሸጋግራ በሽሮ ሜዳ የባህል ልብስ ቤት የንግድ ስራ ላይ ተሰማርታ ትገኛለች። መርሃ ግብሩ የቁጠባ ባህሏን እንዳሳደገላትም ገልጻለች። ወይዘሮ ሂሩት
ስልጠና የወሰድነን እዚህ ጋር የተደራጀ ነው። ለአራት ነው፣ በተራ ነው የምንገባው። አንዳችን አንድ ቀን፣ አንዳችን አንድ ቀን እያልን ነው የምንገባው። እንደምታየው አልባሳት የጋቢ ብድርና ቁጠባ ላይ አካውንት ከፍተን ቁጠባ እየቆጠብን ነው፣ እንቆጥባለን። መጀመሪያም ሴፍቲኔት ፕሮግራም ላይ ያለንም ስራ ላይ ያለን ቁጠባ እንቆጥብ ነበር። ቁጠባ ባህል መሆኑን እዛ ጋር ተምረን አልፈናል። በዚህ በሽያጩ ብቻ ሳይሆን ከዚህ በኋላ ደግሞ የተለያዩ እንደ ከዚህ ጋር የሚሄዱ እንደ ጥልፍ ምናምን ምናምን አይነቶችን ቁጨት ምናምን ሰዎችን በመቅጠር ለማስጠቀም እና በእንደዚህ አይነት መንገድ ለመስራት እቅዳለን።
እንደ ወይዘሮ ሂሩት ሁሉ በክፍለ ከተማው በልማታዊ ሴፍቲኔት ሲሳተፉ የነበሩት ወይዘሮ ወይንሸት ነጋሽ ባገኙት ገንዘብ የተለያዩ አትክልቶችን እየሸጡ ሁለት ልጆቻቸውን እንደሚያስተዳድሩ ነው የገለጹት። እየሸጡ ሁለት ልጆቻቸውን እንደሚያስተዳድሩ ነው የገለጹት።
ከሴፍቲኒ የሰጡኝ 14,000 ብር ሰጥተውን ስራ እንድንሰራ አድርገውናል። እሷን ይዤ ያው ድንች፣ ሽንኩርት እየሰራው ነው። ከዚህ የተሻለ ደግሞ በቃ እንዴት ነው እንደ ጓደኞቻችን የተሻለ ነገር በብድርም በሁሉም ነገር የተመቻቸ ነገር ቢኖረን ደስ ይለኛል።
የጉለሌ ክፍለ ከተማ ምክትል ስራ አስፈጻሚና የስራ ሂደት ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ ወይዘሮ ፀሐይ መንግስቱ ክፍለ ከተማው በርካታ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎች የሚበዙበት ከመሆኑ ጋር ተያይዞ የመጀመሪያው መርሃ ግብር ውጤታማ እንደሆነ ገልጸው በሁለተኛው ዙር ተጠቃሚ የነበሩ ከ18,000 በላይ የህብረተሰብ ክፍሎች መመረቃቸውን ተናግረዋል። ሆኖም ግን ድጋፉ ከአንዱ ምዕራፍ ወደ ሌላው መሸጋገሪያ እንጂ ባህል ሆኖ ሊቀጥል እንደማይገባ ተናግረዋል።
ይሰራሉ። በሚሰሩት ልክ ደግሞ በአካውንታቸው ክፍያ የሚሰጥበት ሂደት ይሆናል። ያንን process ለ3 አመታት ነው ሲሰሩ የነበሩት። ያንን ጨርሰው ውጤታማ ሆኖ በዘላቂነት ሳይሆን ይሄን የምትሰሪው ከዛ ችግር ለማገገሚያነት፣ ራስን ለመቻል እንደ ምቹ ሁኔታ እንደ ትንሽዬ አንጡራ ሀብት አፍርቶ ወደ ስራ እድል ፈጠራ ይገባሉ፣ ወደዚህኛው ዘርፍ ይመጣሉ። በዚህ ልክ በዛሬው ቀን ወደ 18,913 ነው የተመረቁት።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ በበኩላቸው የልማታዊ ሴፍቲኔት ተጠቃሚዎቹ ያካበቱትን የስራ ባህል በማዳበር ወደ አምራች ኢንዱስትሪው መግባት እንዳለባቸው ተናግረዋል።
ሶስቱንም አመት የስራ ባህላቸውን እያዳበሩ፣ ያው ልማታዊ ሴፍቲኔት የተባለው ለዛም ጭምር ነው። እየሰሩ ጉልበታቸውን ላባቸውንም እያፈሰሱ እንዲመጡና ስራ መስራት ይቻላል፣ መስራት እንችላለን የሚለውንም እያዳበሩ መጥተው አሁን ወደ ቢዝነስ፣ ወደ ራሳቸው ደግሞ ግል የገቢ ማስገኛ ስራዎች እንዲሸጋገሩ ይደረጋል ማለት ነው። እና ቁጠባ ባህላቸውም ዳብሯል። በዚህ ሂደት ውስጥ የስራ ባህላቸውም በተጨባጭ በተግባር ውስጥም እየተሰማሩ ስለሆነ እየዳበረ የመጣበት ሁኔታ።
በሶስተኛው ዙር የከተማ ልማታዊ ሴፍቲኔት መርሃ ግብር ከ8,000 በላይ ወደ ተሻለ የኑሮ ደረጃ ለመሸጋገር ተመዝግበው ለስልጠና ዝግጁ መሆናቸውን ከክፍለ ከተማው ያገኘነው መረጃ ያመለክታል።